ተዘጋብኝ፣ ይሄ ነገር ተዘጋ፣ ይሄ ነገር አይሰራም፣ search ሳረግ ይሄ ነገር አይመጣልኝም እና እንዲመጣልኝ አድርግልኝ። አስቡት እስኪ፣ ያ ማለት የ9 ዓመት የ10 ዓመት ልጅ ማለት ነው። ሙሐረማቶችን እየተመለከተች፣ search እያደረገች በዛ ሱስ ተይዛለች።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁት ወንድሞች፣ ኢንሻአላሁ ተዓላ ዛሬ ለየት ያለ ፕሮግራም ይዘን መጥተናል። ከኛ ጋም አንድ እንግዳ ይኖራሉ። በዛሬ ርዕሳችን የምንወያየው በኢንተርኔት ሱሶችና መፍትሄዎቻቸው በሚል ጉዳይ ይሆናል። ከኛ ጋር ወንድም አሕመድ አደም ይገኛሉ። በ computer engineering ተመርቀው በስራ ላይ የሚገኙ ናቸውና ኢንሻአላህ እሳቸው በስራቸው ዘርፍ ያጋጠማቸውን ነገራቶች እንዲሁም ደግሞ በዚህ ዙሪያ የተለያዩ ጥናቶች ስላደረጉ ስለሚያውቋቸው ነገራቶች እንዲያስተዋውቁን እንዲሁም ደግሞ ለማህበረሰቡ ይጠቅማሉ ያሉትን ነገር እንዲያካፍሉን ወደ ስቱዲዮአችን ጋብዘናል ማለት ነው። ከእሳቸው ጋር ፕሮግራም በመምራት ጥያቄን በማቅረብ የምቆየው ወንድማችሁ አቡ አቲካ ነኝ። ቪዲዮው በደንብ ሰፋ አድርገን የምንዳስስበት ስለሆነ ሁላችሁም ባጠገባችሁ ያለውን ሻሂም ወይንም የተመቻችሁን ይዛችሁ አረፍ ብላችሁ እንድታደምጡን ከወዲሁ ጋብዛለሁ። በቀጥታ ወደ እንግዳችን እንዞራለን ማለት ነው። መርሐባ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ተዓላ ወበረካቱ። ውድ የተከበራችሁ የኢኽላስ ቲዩብ ቤተሰቦች፣ በጣም ከልብ የመነጨ ምስጋናዬን ላቀርብላችሁ እወዳለሁ ወደ ሚዲያችሁ ስለጋበዛችሁኝ። ኢንሻአላህ ባነሳው ርዕስ ጉዳይ ላይ በሰፊው የምንወያይ ይሆናል።
Okay፣ መርሐባ ኢንሻአላህ። እንግዲህ እንደምናውቀው ሁሉም በሚባል መልኩ ስማርትፎኖች አሉት። ሁሉም በሚባል መልኩ ኢንተርኔት ተጠቃሚ ነው አብዛኛው ማህበረሰባችን ማለት ነው። እና ይሄ ሰው ሳያውቀው ወደ ተለያዩ አላስፈላጊ ነገራቶች ማለትም የተለያዩ ሱሶች እንዳሉ እናውቃለን። የቡና ሱስ፣ የእንትን ሱስ፣ የአስካሪ መጠጥ ሱስ እያልን ብዙ እናውቃለን። ሰዎችም ደግሞ እነዚህን ሱሶች በቻለው መጠን ለመጠንቀቅ ይጥራል። ነገር ግን አብዛኛው ሰው እየተዘናጋበት ያለው ነገር ምንድን ነው? ይሄ የኢንተርኔት ሱስ የሚባለውን ነገር ከልቡ የተረዳው በጣም ጥቂት ነው። እና በዚህ ዙሪያ ማህበረሰባችን መገንዘብ ያለበት ነገር ስለ ኢንተርኔት ሱስ ምን ማለት እንደሆነ አብራርታችሁልን፣ ከዛም ደግሞ ቀስ እያልን መዘዞቹ ምን እንደሆኑ፣ ለመያዛችን ደግሞ ምልክቶቹ ምን እንደሆኑ፣ አይነታቸውን፣ መፍትሄውን የምንመለከት ይሆናል ማለት ነው። አሁን እስኪ የኢንተርኔት ሱስ ማለት ምን ማለት እንደሆነ አብራሩልን።
Well, ኢንሻአላህ፣ ቢስሚላህ፣ አልሐምዱሊላህ፣ ሰላቱ ሊላህ ወሰላቱ ሰላሙ ዐላ አሽረፊል አንቢያ ወልሙርሰሊን ነቢይና ሙሐመድን ወዐላ አሊሂ ወአስሓቢሂ አጅመዒን ወመን ተመሰከ ቢሱነቲሂ ወቅተፋ አሰረሁ ኢላ የውሚዲን ወበዕድ። አልሐምዱሊላህ ዐላ ኒዕመቲል ኢማን ወዐላ ኒዕመቲል ኢስላም። በመጀመሪያ ደረጃ አላህ ሱብሓነሁ ወተዓላ ልናመሰግን እወዳለሁ። በመቀጠል ደግሞ ያው ኢኽላስ ቲዩብ እንደሚታወቀው ለማህበረሰቡ እየሰጠው ያለው ወይም እያስተማረ ያለው ትምህርት ምን ያክል ማህበረሰቡን ግንዛቤ እያስጨበጠ እያለ የሚታወቅ ነው። በዚህም ልናመሰግናችሁ ይገባል። ሹክረን። በመቀጠል ወደ ጠየከኝ ጥያቄ ልገባ እፈልጋለሁ። የኢንተርኔት ሱስ ብሎ ማለት ምን ማለት ነው? የኢንተርኔት ሱስ ብሎ ማለት ምን ማለት ነው የሚለው፣ ከዛ በፊት አላህ ሱብሓነሁ ወተዓላ በዚሁ በ21ኛው ክፍለ ዘመን የሰጡን ትልቅ ኒዕማዎች መካከል አላህ ሱብሓነሁ ወተዓላ በእኛ ላይ ያዋለው ኒዕማ የኢንተርኔት ወይም የ digital life የምንለው ማለት ነው። ምክንያቱም ብዙ ነገራቶች ያቀለለልን ቴክኖሎጂ ነው። በዚሁ ኒዕማ ደግሞ አላህ ሱብሓነሁ ወተዓላ ልናመሰግነው ይገባል ማለት ነው። ነገር ግን ይሄ ኒዕማ በአሁኑ ሰዓት ኒቅማ እየሆነ እየመጣ ነው። ያ ማለት ብዙ መጥፎ ጎኖቹን ይዞ እየመጣ ነው። ብዙ ጉዳቶች ማህበረሰቡ ላይ እያስከተለ ነው። ከዚህ ጉዳቶቹና ትልቁ ደግሞ ምንድን ነው? በኢንተርኔት ሱስ መያዝ ማለት ነው። ኢንተርኔት ሱስ ብሎ ማለት ምን ማለት ነው? በሌላኛው በኩል internet addiction disorder ነው የሚባለው ወይም problematic internet use ም ይባላል።
ወይም compulsive internet use ም ይባላል ማለት ነው። በአጭሩ ብንገልጸው ወይም በአጭሩ ብናስቀምጠው የኢንተርኔት ሱስ ብሎ ማለት ምንድነው? Uncontrolled use of computer devices internet ማለት ነው። ያ ማለት ከቁጥጥር ውጪ የወጣ የኢንተርኔት አጠቃቀም ወይም የ device ኦች የዲጂታል አጠቃቀም ከቁጥጥራችን ስር ቢወጣ ምንድነው የሚባለው? እሱ internet addiction ነው የሚባለው ማለት ነው። ወይም problematic use of internet ይባላል ማለት ነው። So በአጭሩ ይሄን ይመስላል ኡስታዝ። ስለዚህ internet addiction ብሎ ማለት አንድን device ወይም ዲጂታል ወይም በአጠቃላይ ብናሰፋው digital addiction ብሎ ማለት problematic use of internet or digital device ማለት ነው። ከቁጥጥራችን ውጪ የሆነ የኢንተርኔት አጠቃቀምና የ device የስማርትፎኖች አጠቃቀም ማለት ነው። So ይሄን ይመስላል የጠየቀኝ ጥያቄ።
ይህ ማለት እንግዲህ እንደተረዳሁት ከሆነ ከተገቢው ያለፈ አጠቃቀም ካለን በሱሱ ተጠቅተናል ማለት ነው አይደል?
አዎ፣ በአግባቡ።
Okay፣ እሺ። እና በዚህ አይነት ሱስ ብንጠቃ ወይም ማህበረሰባችን አብዛኛው ላይ ስልክን አሁን ለምሳሌ ወደ ስልክ መለስ እናድርገውና አብዛኛው ሰው ላይ የሚገኝ ስለሆነ ማለት ነው ስልክን ይጠቀማል። ከዛ በኋላ መተው እየፈለገ የማይተውበት አጋጣሚ አለ። በተለይ ደግሞ አሁን ከኮሮና በኋላ ቲክቶክ ከመጣ በኋላ በቲክቶክም እንዲሁም በተለያዩ ሚዲያዎች ላይ ማለት ነው። እና ይህ addicted ወይንም ደግሞ በዚህ የተያዘ ሰው ሱስ ይዞታል ካልን ይህ ነገር ደግሞ በማህበረሰባችን ላይ የሚያስከትለው መዘዞች እስኪ ምን ምን ናቸው?
Well፣ እንግዲህ ያው ትልቁ ጉዳይ ልንወያይ የፈለግነው በዚህ ርዕስ ራሱ ይሄ ይመስለኛል። ይሄኛው topic ነው። ምክንያቱም አንገብጋቢ የሆነ topic ም ስለሆነ ማለት ነው። ያ ማለት የኢንተርኔት ሱስ መዘዙ ምንድን ነው? ምን አይነት መዘዝ ነው የሚያመጣው? ማህበረሰብ ላይ፣ ልጅ ላይ፣ አዋቂ ላይ ምን አይነት effect ኦች ነው እያሳደረ ወይም ተጽዕኖ እያሳደረብን ነው የሚለውን እስኪ ለመዘርዘር እንሞክራለን። በአንደኛ ደረጃ በኢንተርኔት ሱስ የተያዘ ሰው ጥናቶች እንደሚያሳዩት የአእምሯችን የማሰላሰል አቅም በጣም ይዳከማል። የአእምሮ part ኣችን ወይም ነገራቶችን የማሰላሰል አቅማችን በጣም እየተዳከመ ይመጣል ማለት ነው። ያ ማለት አንድ ሰው በ screen ኑ ላይ የሚያሳልፈው ወቅት ረጅም ከሆነ፣ በ social media ላይ የሚያሳልፈው ወቅት በጣም ረጅም ከሆነና ቅድም እንደገለጽነው uncontrolled ከሆነ ትልቁ እና ዋነኛው አይምሯችን ላይ የሚያመጣ ምንድን ነው? የማሰላሰል የአእምሮ ክፍላችን ምንድነው እየተዳከመ እየተዳከመ ይመጣና ነገራቶችን roughly ብቻ የመረዳት፣ ከላይ ከላይ ብቻ የመነካካት ፍላጎት ይጨምራል ማለት ነው በውስጣችን። ሁለተኛው ደግሞ በጥልቀት የማሰብ አይምሯችንን ያቆማል ማለት ነው። ያ ማለት አንድን ነገር detail ውስጥ ገብተን ከምናስበው ይልቅ ከላዩን ብቻ ገረፍ ገረፍ እያደረግን የምንሄድበት ሂደት ይኖራል። በጥልቀት የማሰብ ችሎታ ከአሁኑ ጋር ራሱ ይያያዛል። ከአሁኑ ካለንበት አንጻራዊ ሁኔታ ያ ማለት ተማሪዎች በተለየ ልጆች የአእምሯቸው በጥልቀት የማሰብ፣ በጥልቀት ነገራቶችን የመረዳት ምንድነው እየተዳከሙ እየተዳከሙ careless እየሆኑ ይመጣሉ። በአሁኑ ሰዓት ደግሞ እያየን ነው በፈተናዎች ምን ያክል ተማሪዎች እያለፈ፣ ምን ያክል ተማሪዎች እየወደቀ። ትልቁ እኔ እንደሚመስለኝ ምንድነው የአእምሯችን በጥልቀት የማሰብ ችሎታው ምክንያቱም ምንድነው የሚለው አንድ ሰው የሆነ ጥናት ምንድነው የሚያሳየው አንድ ሰው ከ3 ሰዓት በላይ screen ኑ ላይ ቢያሳልፍ፣ ያ ማለት social media የሚጠቀም ወይም ኢንተርኔቱ ይጠቀም device ላይ ስማርትፎን ላይ ቢያሳልፍ ከ3 ሰዓት በላይ በጥልቀት የማሰብ አይምሮ በጣም ምንድነው እየወረደ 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 ይመጣል ማለት ነው። ሶስተኛው ደግሞ ምንድነው sleep disorder የምንለው ማለት ነው። የእንቅልፍ disorder፣ ያ ማለት ደህና እንቅልፍ ያለማግኘት ማለት ነው። ይሄ ማንኛውም ሰው የሚያውቀው ነው። በአሁኑ ሰዓት ስማርትፎን እጅ ውስጥ ያለው ሰው ቢያንስ ከ5 ሰዓት ወይም ከምሽቱ 6 ሰዓት ከ5 ሰዓት በፊት አይተኛም።
ምክንያቱም ቲክቶክ እየገባ scroll up scroll down እያደረገ ብዙ time ሰዓት ያሳልፍበታል። ከዛ ስልኩ ደግሞ የመለየት ነገር ሲያስብ depression ውስጥ ይገባል፣ ወይንም ምንድነው የድካም ስሜት ይሰማዋል ማለት ነው። So ምንድነው የሆነ ጥናት ምንድነው የሚያሳየው? 2749 ሰዎች ጥናት ተደረገባቸው በዚህ በ sleep disorder ላይ ወይም internet addiction ወይም smartphone addiction ወይም screen time ላይ የሚያመጣው sleep disorder ላይ ምንድነው የተደረገው ጥናት ሲደረግባቸው ከነዚህ 2749 የስማርትፎን እና የኢንተርኔት ተጠቃሚ ሰዎች 13% ብቻ ነው ደህና እንቅልፍ ሊያገኝ የቻለው ማለት ነው። ሌላው ምንድነው poor sleep quality ነበረ የተገኘባቸው። ትልቁ ደግሞ ወሳኙ ምንድነው ከስልካቸው ያለመለየት ነገር ማለት ነው። ከስልካቸው ያለመለየት ምንድነው ይዞ የመጣባቸው sleep disorder፣ ይሄ ማንም ሰው የሚያውቀው ነው። ሌላኛው ደግሞ አራተኛው እና ትልቁ ወሳኙ ህብረትን የማጣት፣ ይሄ ማህበረሰቡ ላይ የሚያመጣ ተጽዕኖ ማለት ነው። ምንድነው አንድ ሰው smartphone addict በሆነበት ቁጥር ህብረትን ያጣል፣ ብቸኝነትን ይመርጣል ማለት ነው። የመገለልን ስሜት ምን ያደርጋል ሊመርጥ ይችላል ማለት ነው። So በዚህ ጉዳይ ላይ ደግሞ ህብረትን ያጣል ማለት ነው። አሁን ለምሳሌነት ያክል ራሱ ብናስነሳ በአሁኑ ሰዓት ላይ አንድ ሰው እንግዳ ሆኖ ቤታችን ቢመጣ ድሮ ከዛ እንግዳ ጋር እንጫወታለን፣ እንስቃለን፣ እናወራለን፣ እንጠይቃለን፣ ይጠይቁናል። እንደዚህ አይነት life ነበረ። በአሁኑ ሰዓት ግን እንግዳ ራሱ ቤት ቢመጣ ዋይፋይ ካለ ቤቱ ስማርትፎን ካለ WiFi password ኡ ይነገረዋል። ከዛም በኋላ እሱ ደግሞ ቲክቶክ ውስጥ ወይንም ዩቲዩብ ውስጥ እየተጫወተ አባትየው ደግሞ እዛ ቁጭ ብሎ እናትየው እዛ ሌላ ዩቲዩብ፣ ልጁ እዚህ ፌስቡክ ቀኑ ሙሉ ምን ሲያደርግ እናያለን፣ ሲጎረጉሩ ማለት ነው። So ይሄ ምንድነው ማህበረሰቡ ላይ የሚያመጣው ህብረትን የማጣት ጉዳይ ትልቁና ዋነኛው ነው ማለት ነው። So ሁሉም ሰው በ digital life ወይም በ digital device busy ሆኖ እናገኘዋለን ማለት ነው። አንዳንድ ጥናቶች እንደሚያሳየው በአሁኑ ወቅት ከ60 ዓመት በላይ ያሉ ሰዎች የመገለልን ስሜት እየተሰማቸው ነው ማለት ነው። ያ ማለት ትላልቅ ሰዎች ስማርትፎን የማይጠቀሙ አባቶች፣ አያቶች ምን እየተሰማቸው ነው? የመገለል ስሜት እየተሰማቸው ነው። ከነሱ ጋር የሚያወራ ከነሱ ጋር የሚጫወት እየጠፋ ነው ማለት ነው። ያ ማለት አባት ከስራ ሲመጣ ቲክቶክ ነው የሚያየው፣ እናትየው ጓዳ ውስጥ ሆና የምትከታተለው ዩቲዩብ ነው። ልጁ ትምህርት ቤት ሆኖ ወይም ከትምህርት ቤት ሲመለስ ፌስቡክ ነው የሚያየው። So ትላልቅ ሰዎች የመገለል ስሜት እየተሰማቸው ነው። ይሄ ደግሞ ትልቁና ዋነኛው የኢንተርኔት addiction ወይም በኢንተርኔት ሱስ የመያዝ የሚያመጣው መዘዝ ነው ማለት ነው በማህበራችን ላይ። ሌላኛው ጥገኛ የመሆን ማለት ነው። ያ ማለት በሆነ ነገር ጥገኛ ትሆናል። አንድ ሰው በኢንተርኔት ሱስ መያዙ የሚያስከትለው መዘዝ ምንድን ነው? የሆነ ነገር የማጣት ስሜት፣ የሆነ ነገር ለማጣት አይፈልግም ማለት ነው። So በሆነ ነገር ላይ ብቻ ተንጠልጥሎ ምን ይሆናል? ጥገኛ ይሆናል ማለት ነው። ሌላኛው ደግሞ ራስ ወዳድነትን በጣም ያበዛል። ያ ማለት የመናደድ ስሜት፣ aggressive የመሆን ስሜት፣ የሌሎችን ሀሳብ ያለማዳመጥ፣ የራሱን ብቻ ሰው እንዲያዳምጥለት ወይም የራሱን አስተሳሰብ ብቻ ሌሎች እንዲረዱለት የመፈለግ ስሜት በጣም ከፍ ብሎ ይበዛል ብሎ ጥናቶች ያሳያሉ። ሌላኛው ነገር ደግሞ realistic ያለመሆን ማለት ነው። የ realistic ስሜታችን ወይም realistic የመሆን አይምሯችን እያጣ እያጣ ምንድን ነው የምናየው? ነገራቶችን የመጨረሻውን ከማየት ይልቅ በመጀመሪያዎቹ እይታ የመረዳት ማለት ነው። ያ ማለት ከ history ው በኋላ ምንድን ያለው reality ው ምንድን ነው ብሎ ያለመፈለግ ማለት ነው። ድሮ አባቶቻችን ወይም ስማርትፎን ሳይመጣ በፊት አንድን ነገር አንድ ሰው ቢያወራ ያንን ሰው ወሬውን ከማዳመጥ ወይም ከማመን ይልቅ ምንድን ነበረ ሰው ጊዜውን የሚያሳልፍበት? እውነታውን ማለት ነው። ምን ያክል ነው እውነታ ይሄ ነገር? ግን በዛሬው በኢንተርኔት ሱስ addicted ከሆንክ ነገራቶችን ቶሎ ጀጅ የማድረግ፣ reality ውን ያለመፈለግ ማለት ነው። ቶሎ ነገራቶችን ጀጅ እናደርጋለን። ውሳኔ ወዲያውኑ emotion ኣችን ውስጥ ምን ይሆናል? ቶሎ ነገራቶችን አምኖ reality ውን ሳይፈልግ ምንድነው የምናመነጨው? ለምሳሌነት ያክል አንድን በ social media የተጠቃ ወይም social media addicted የሆነ ሰው ምንድን ነው የሚሉት ጥናት የሚያሳየው ቶሎ ምንድነው የማዘን ስሜት፣ የሆነ ነገር ልክ እንዳየ እውነታውን ሳያውቅ የማዘን ስሜት ወይንም ቶሎ የመደሰት እውነታውን ሳያይ ማለት ነው። So ይሄ ነገር ሁላ ምንድነው ማህበረሰቡ ላይ የሚያመጣ ፈርደን ፈርደን ወይንም በሙጅተማዑ ላይ የሚያመጣው መዘዞች ነው ማለት ነው። ስለዚህ ትላልቁና አንካሩ ምንድነው psychologically ም socially ም mentally ወይም በ medically ም ብዙ ተጽዕኖ ያመጣብናል ማለት ነው። እናያቸዋለን። እነዚህ የሱሶቹ አይነት ላይ ስንደርስ ምን ምን ምንድን ናቸው የሚለውን በሰፊው እንዘረዝራለን። ወደ አንተ ልመለስ።
መርሓባ ኢንሻአላህ። አው እንዳልከው ሁላችንም የምናስተውለው ነገር አለ። እሱ ምንድን ነው? ቅድም እንዳልከው አንድ ነጥብ አንስተሃል። እንግዳ መጥቶ ለምሳሌ ቤተሰብ ይመጣና እሱም የራሱን ስልክ ነው የሚይዘው፣ የራሱን ከላይ ወደ ታች እያየ እየወጣ እየወረደ፣ ቤተሰብም ሁሉም የየራሱን ይዞ ነው። ሐታ አይደለም እንግዳ ይቅርና ቤተሰብ ራሱ በአሁን ሰዓት ቁጭ ብሎ እያወራ አይደለም። ድሮ ቁጭ ብሎ ይጫወታል፣ ቡና ተፈልቶ እንደዚህ እንደዚህ ነገር ነበር። አሁን ግን ይሄ ነገር ሁሉ ጠፍቷል። ማውራት በመካከላችን ያለውን ችግር ለቤተሰብ ከመናገር ይልቅ ለሚዲያ ሆኗል። አንዳንድ ሰው ብሶቱን ሚዲያ ላይ ይገልጻል። የሆነ ነገር ማድረግ ከፈለገ የሚያማክረው ቤተሰቡን ሳይሆን ሚዲያ ላይ ለሚያውቃቸው ሰዎች ሆኗል አሁን ነገሩ ማለት ነው። እና በዚህ የተነሳ አንዳንድ አባቶች ወይንም አንዳንድ ወንድሞች surprise ይሆናሉ። ማለት እነሱ የማያውቁት ህዝቡ ያውቀዋል። አሁን አስበው አንተ ወንድምህ አንድ ላይ የኖረ ለአንተ አንተ ስለሱ ነገር ምንም ሳታውቅ ሌሎች ሰዎች ግን ስለሱ ያውቃሉ። እና ሌላ ሰው መጥቶ ወንድምህ እንደዚህ ያለ እኮ እውነት ነው እንዴ ምናምን ስትባል ትደነግጣለህ። እንደዚህ ያለ እንዴ፣ እንደዚህ አደረገ እንዴ ትላለህ። እና በዚህ አይነት ሐል ላይ ደርሰናል። እንግዲህ እስኪ አላህ ሱብሓነሁ ወተዓላ ይመልሰን። ሌላው መጠየቅ የምንፈልገው እስኪ በሱሱ ለመያዛችን የሚያመላክቱ ምልክቶች ይኖሩታል እንዴ? ማለት አንድ ሰው በሱሱ ተይዟል፣ በሱሱ ተጠቅቷል የምንለው መቼ ነው? ምን አይነት ምልክት ሲያሳይ ነው?
እሺ well እንግዲህ ያው ሁሉም ሱስ ወይም ሁሉም በሽታ የራሱ የሆነ symptom ወይም ምልክቶች አሉት ማለት ነው። ስለዚህ በ digital addiction መጠቃታችን ምን አይነት ምልክቶች አሉ የሚለውን ነገር አንድ ሶስት አስቀምጣለሁ። እሱን ነገር ደግሞ በእያንዳንዳችን ላይ እስኪ apply እናድርግ፣ በሱሱ ተይዘናል ወይ የሚለው ማለት ነው። ከኔ ከራሴ ጀምሬ የምናየው ይሆናል። አንደኛውና ዋነኛው ምንድን ነው? Excessive time online ላይ መውሰድ። ያ ማለት ኦንላይን ላይ ብዙ የመቆየት፣ ከኦንላይን ላይ ብዙ የመቆየት ደስታን የማግኘት ማለት ነው። ያ ማለት screen time screen ኣችን ላይ long time ላይ የመቆየት ማለት ነው። ለምሳሌነት ያክል ባነሳ እሻይ ከሰገድን በኋላ ምንድን ነበረ ሱናው? ወዳውኑ መተኛት ነበረ። ረሱል ሰለላሁ ዐለይሂ ወሰለም እንደዛ ነበር የሚያደርጉት። አሁን ግን ምንድን ነው እየተደረገ ያለው? እስኪ ምን ያክል time ነው እዛ ላይ የምታሳልፈው አንተ? ቲክቶክ ላይ ምን ያክል time ነው የምታሳልፈው? ከቲክቶክ መለየት የምችለው ደግሞ without ቲክቶክ መለየት የምችለው ምን ያክል time ነው? ስለዚህ ይሄን apply አድርግ ማለት ነው። ትልቁና ዋነኛው ምልክቱ ምንድን ነው? Excessive time online ላይ መውሰድ ማለት ነው። ሌላኛው ደግሞ ሁለተኛው feeling depression፣ ያ ማለት የድብርት ስሜት መሰማት፣ ምን social face to face interaction ላይ ማለት ነው። ከማህበረሰብ ውስጥ socially face to face ላይ ስትቀመጥ የሆነ ጫናነት፣ የሆነ የድብርት ስሜት ይሰማሃል ማለት ነው። ያ ማለት ለምሳሌ ሰው ተሰብስቦ ልክ ዛሬ ቢቀመጥ ድሮ ደስታ ነበረ ሰው የሚያገኝ፣ አሁን ግን የሆነ ነገር ይጨንቀዋል ማለት ነው። በቃ እጁን ወደ ኪስ ውስጥ ሊያስገባ ይፈልጋል፣ ወይንም ስልኩን ለመነካካት ይፈልጋል። Even social ውስጥ እያለ እያወራ ከሰው ጋር አንዳንድ ሰው ምንድን ነው የምታየው፣ ስብሰባ ውስጥ ቁጭ ብሎ ወይም ውይይት ውስጥ ቁጭ ብሎ ውይይቱን ረስቶ ስልኩን ወዳውኑ ይዞ ምን ስናደርግ እናየዋለን፣ የመነካካት ስሜት ውስጥ ወዳውኑ ይገባል ማለት ነው። ሁለተኛው ምንድን ነው? Social face to face interaction ላይ የድብርት ስሜት ከተሰማ ያ ነገር ደግሞ ምንድነው የሚያሳየው? በ digital addiction መያዝህ ያመላክታል ማለት ነው። ሶስተኛውና ትልቁ ነገር ደግሞ ነገራቶችን ያለመጨረስ፣ ከስልክ ውጪ ወይንም ከ device ውጪ ከኢንተርኔት ውጪ ነገራቶችን ያለመጨረስ ማለት ነው። ለምሳሌ የሆነ መጽሐፍ ለማንበብ ፈለግ፣ መጽሐፉን ልክ እንደጀመርክ topic ኡን እንዳነበብክና ልክ topic ኡን ጨርሰህ ወደ ሌላው ልገባ ስትል ወዲያውኑ ስልክህ አንስተህ check የማድረግ ማለት ነው። Information ፌስቡክ ይሁን ዩቲዩብ ይሁን አሁንም አስቀምጠህ አሁንም ምን የማድረግ የሆነ ስራ ጀምረህ ወይ ልብስ የማጠብ ይሆናል ወይ የማንበብ ይሆናል ወይ ቁርአን የማንበብ፣ ብቻ ነገራቶችን እስከ መጨረሻ ድረስ ከ device ውጪ ያለመጨረስ ሁኔታ ካጋጠመን አሁንም ይሄ ምን አይነት ምልክቶች ነው? የ digital addiction ምልክቶች ነው ማለት ነው። ጥናቶች እንደሚያሳዩት እንዳሁም ምንድን ነው የሚለው፣ አንዳንድ በምን ያክል time interval ነው ስልክህን ከኪስ ውስጥ አንስተህ የምታየው? በ15 ደቂቃ ነው ወይ በ10 ደቂቃ በየ10 ደቂቃው ነው ወይ በየ5 ደቂቃው ነው ወይ? ለምሳሌ ልክ ቁጭ እንዳልክ ስልክ ኪስ ውስጥ ቢኖር በምን ያክል interval ነው ልክ አንስቼ ወዳው ነው አሁንም እመልሰዋለሁ አሁንም አነሳዋለሁ። So ያ time interval ራሱ ምንድነው ባነሰ ቁጥር ምንድነው የሚያሳየው? የኢንተርኔት ወይም የ digital addiction ሱስ በመያዛችን ነው ማለት ነው። ይሄን ይመስላል የምልክቶቹ።
መርሐባ፣ እንደዛ ከሆነ ታዲያ አንተርፍም ማለት ነው። ሁላችን እዚህ ሱስ ውስጥ ገብተናል ማለት ነው። ምክንያቱም አብዛኞቻችን አሁን ከስልካችን መለየት አንፈልግም። ቢያንስ አንድ ሰው አሁን ስልኩን ጥሎ ከወጣ በቃ ልክ አንድ አካሉን ያጣ ያህል እስኪሰማው ድረስ የደረስንበት ሰዓት ነውና ቶሎ ቶሎ በየደቂቃው ምንም እንኳን ባናደርግ screen ኑን አብርተን ሰዓት አይተን የምንዘጋበት አጋጣሚ ይሄ እንግዲህ ምን ያህል እንደገባን የሚጠቁም ነው። እስኪ እናንተም እህት ወንድሞች፣ ፕሮግራሙን የምትከታተሉ እህት ወንድሞች እስኪ ይሄ ነገር አለባችሁ ወይስ የለባችሁም? ራሳችንን እንገምግም እላለሁ።
እዚህ ላይ አንድ ነገር ላመላክት ፈልጋለሁ ለሁላችንም ማለት ነው። እስኪ apply እናድርግ። ስልካችን ወይም ስማርትፎናችን ምንድን ያለው digital wellbeing የሚባል አለ። Setting ውስጥ ገብተን ልክ setting ውስጥ ስንገባ ምንድን ያለው digital wellbeing and parental control የሚል አለ። አሁን ለምሳሌ እኔ ልግባና check እናድርገው። ዲጂታል ልክ ስልካችን ውስጥ ስንገባ digital wellbeing and parental control የሚል setting አለ። እሱ ውስጥ ምንድነው የሚያሳየን? የ screen time ኣችን ስልካችን ላይ የምናሳልፍበት ሰዓት daily እና weekly እሱን ያሳየናል ማለት ነው። Daily እና weekly ን ያሳየናል ማለት ነው። ለምሳሌ daily ላይ አንተ በየሁላችንም ስልካችን አውጥተን check እናድርግ እስኪ። የት ነው የምንገባው? Setting ውስጥ እንግባ። ልክ setting ውስጥ ከገባን በኋላ digital wellbeing and parental control የሚል ሳምሰንግ የምትጠቀሙት ማለት ነው። አይፎን ከሆነ ሌላ ነው። ስለዚህ እዛ ላይ weekly report አለን ማለት ነው። ለምሳሌ daily ላይ ስንት ነው ስንት ሰዓት ነው ማለት ነው። ለምሳሌ የኔ daily ወይም week daily የምጠቀመው እዚህ ላይ የሚያሳየኝ ምንድነው? 5 ሰዓት ከ52 ደቂቃ ነው ማለት ነው። 5 ሰዓት ከ52 ደቂቃ ነው ማለት ነው። Weekly ደግሞ በስንት weekly average ደግሞ ስንት ነው የሚለውን check ላድርግ። Weekly ምንድን ነው የሚያሳየው? 25 hours 25 ሰዓት ከ49 minute ነው ማለት ነው። So ስለዚህ daily ላይ screen ላይ የምናሳልፈው ወይንም ኦንላይን ላይ የምናሳልፈው ተቀምጦ ቁጭ ብሏል ማለት ነው። ተቀምጦ ቁጭ ብሏል። ስለዚህ እዛ ገብታችሁ time ኣችሁን ማወቅ ትችላላችሁ ማለት ነው። Time ኣችንን ማወቅ እንችላለን።
መርሐባ። እዚህ ጋር አሁን እንግዲህ በሳምንት 25 ሰዓት ማለት አንድ ቀን ሙሉ ማለት ነው።
አንድ ቀን ሙሉ ማለት ነው
አንድ ቀን ሙሉ በሳምንት እሰቡት እንግዲህ ልክ ከጠዋት ከሱብሒ ጀምራችሁ እስከ ነገ 1 ሰዓት ማለት ነው።
screen time ላይ እንደማሳለፍ ማለት ነው።
Screen ላይ ቁጭ ብሎ እንደማሳለፍ ያህል ነው። አሁን ይሄ normal ነው። አሁን ባለንበት ምንም ቢከብድም እስኪ እንደ ቀለል እናድርገው። ነገር ግን አሁን ማስታወስ ያለብን ነቢያችን ሰለላሁ ዐለይሂ ወሰለም የውመል ቂያማ አንድ ሰው ስለ አራት ነገራቶች ሳይጠየቅ እግሩን አያንቀሳቅስም ካሉ በኋላ ከዛ ውስጥ አንዱ የጠቀሱት ጊዜውን በምን እንዳሳለፈዋል፣ ቀጥሎ ወጣትነቱን በምን እንዳሳለፈዋል እና ነገ የውመል ቂያማ አላህ ሱብሓነሁ ወተዓላ በሳምንት 24 ሰዓት ሙሉ ወይም 25 ሰዓት ሙሉ በምን አሳለፍኮ ብንባል ምን ብለን ነው የምንመልሰው?
ሰለላሁ ዐለይሂ ወሰለም።
ለዚህ መዘጋጀት ይኖርብናል። የምንጠቀመው ነገር በሐላል ከሆነ ኢስላምን እየረዳንበት ከሆነ ይሄ እንዲያውም ኪሳራ ሳይሆን ለእኛ ድል ነው።
ማሻአላህ ኪሳራ ሳይሆን ጂሃድ ነው።
ነገር ግን ዝም ብለን አሉ ተባለ ነገራቶችን የማይመለከተን ዜና እንትና ገባች፣ እንትና ተፋታች፣ አባቷ ጋር ተጣላች፣ ባሏ ጋር እንደዚህ ሆነ፣ ፍቅረኛ እየተባለ አብዛኛው እንግዲህ ማህበረሰባችን የተጠመደበት ይሄ ነገር ነው። በዚህ አይነት ሐል ላይ ከሆነ ይሄን ሰዓት የምናሳልፈው ወላሂ በጣም ልናስብበት የሚገባ ነገር ነው። ምክንያቱም ነገ የውመል ቂያማ ስለነዚህ ሳንጠይቅ አላህ ሱብሓነሁ ወተዓላ ፊት አናልፍምና ማለት ነው። እና ይህንን ነገር ሊታሰብበት ይገባል እላለሁ። መቀጠል እችላለሁ።
ያው አንተ እንዳልከው ነው። ምክንያቱም አላህ ሱብሓነሁ ወተዓላ እንዳሁም ይሄ ምንድነው አንዳንዴ እኔ የማስበው አላህ ሱብሓነሁ ወተዓላ በቁርአኑ ምንድን ነበር ያለው? ላ ዩጋዲሩ ሰጊረተን ወላ ከቢረተን ኢላ አሕሳሃ ወወጀዱ ማ ዐሚሉ ሓዲራ። ትንሹንም ትልቁንም ተጽፎ ቁጭ ብሎ ኪታባችንን በየውመል ቂያማ እናገኛለን። አንደኛው እዚህ የምናሳልፈው ነገር እዚህ ውስጥ አለ ማለት ነው። እንዳውም ሌላ ማስረጃ አያስፈልገንም። ስልካችን ትልቅ ማስረጃ ነው ማለት ነው። አላህ ሱብሓነሁ ወተዓላ የውመል ቂያማ ሂሳብ ሲያደርገን ስልካችን ትልቁ ማስረጃችን ነው ማለት ነው። ምን ላይ ነው የምናሳልፍበት የሚል
ወላሂ እዚህ ጋር በጣም የሚገርም ነገር ነው ያስታወስከን። አሰቡት እንግዲህ እህት ወንድሞች፣ አላህ ሱብሓነሁ ወተዓላ ላ ዩጋዲሩ ሰጊረተን ወላ ከቢረተን ኢላ አሕሳሃ ይላሉ። ነገ የውመል ቂያማ ሰዎች የሰሩትን ተመዝግቦ ሲያገኙት ይለናል። ማነው መዝጋቢው? እነዛ የማይሳሳቱት መጥፎ የማይሰሩት አላህን ጠዋት ከማታ የሚገዙት መላኢኮች ናቸው ይህን የሚመዘግቡት። ይኸው ይሄ ፈረንጅ የሰራው ስልክ እሰቡት እንግዲህ ተውት፣ መላኢካን ተውት፣ የአላህ ሱብሓነሁ ወተዓላ ባሪያዎችም አለ። ይኸው ስልካችን በሳምንት የተጠቀምነውን በወር በቀን ምን ያህል እንደምንጠቀም አስቀምጧል።
በዛ ላይ እሱ ብቻ ሳይሆን ኡስታዝ ምን ምን ያክል ላይ ጊዜያችን እንዳሳለፍን ያስቀምጣል ማለት ነው። እዛው ላይ ታገኛላችሁ ማለት ነው። ለምሳሌ በቀን አንተ ይሄንን time በምን ምንድን ነው ያሳለፍከው የሚል ሶስት app ኦች ስልካችን ላይ ያስቀምጣል። ለምሳሌነት የኔ ብነግራችሁ አንደኛው ምንድነው የሚለው Chrome ነው። ሁለተኛው WhatsApp ነው። ሶስተኛው ደግሞ Lite፣ ያ ማለት ፌስቡክ። በዚህ ሶስቱ ነው ማለት ነው። So እዛ ላይ ያስቀምጥልናል የምናሳልፍባቸው app ኦች ወይንም time addicted በሆንባቸው app ኦች platform ኦች መዝግቦ እናገኛለን ማለት ነው። ሌላ ማስረጃ አያስፈልግም ማለት ነው። አንድ ሰው ለምሳሌ እኔ ቲክቶክ አልጠቀምም ቢልህ ከእሱ ጋር መከራከር የለብህም። እዚሁ ትመጣና digital wellbeing ውስጥ ትገባና ቲክቶክን ታያለህ። ምን በቀን ምን time ነው እያሳለፍክበት ያለው? 10 ሰዓት፣ 10 ሰዓት ሆኖ ታገኘዋለህ ማለት ነው። እኔ የተወሰነ research ላይ ሰርቼ ነበረ። እዚህ ላይ የተወሰነ ስልኮች በተወሰነ ሰዎች ላይ average ኣቸው ምንድን ነው የሚለው ማለት ነው። Average ኡ ወደ 15 17 ስልኮች check አድርጌ ነበረና እንዲሁ roughly ማለት ነው ያገኘኋቸው average የሚጠቀሙት 8 ሰዓት ነው። በቀን 8 ሰዓት፣ በሳምንት 45 ሰዓት፣ በቀን 8 ሰዓት፣ በሳምንት 45 ሰዓት የሚያሳልፉበት application ደግሞ ቲክቶክ፣ ፌስቡክ እና ዩቲዩብ እነዚህ ሶስቱ ነበረ ያገኘኋቸው። So ይሄን ነገር addicted ሆኛለሁ አልሆንኩም የሚለው ራስህ ትመልሰዋለህ ማለት ነው።
ከስልክ ምን ያክል መራቅ ትችላለህ? Social ውስጥ እያለህ ወይም ከማህበረሰቡ እያለህ ከስልክ ውጪ ምን ያክል time ትቆያለህ? Depression ይሰማሃል ወይ? የድብርት ስሜት ይሰማሃል ወይ? የሚለው ነጥቦች የግድ መወያየት ያለብን ይመስለኛል።
በቀን 8 ሰዓት ማለት እኮ ቀላል ነገር አይደለም። አሁን ይህም በቀን 8 ሰዓት ያጠፋነውን ወደ ስራ ብንቀይረው እንዴት ነው? የራሳችንን ኑሮ ሸፍነን የሌላ ኑሮ መሸፈን እንችላለን ማለት ነው።
እሱ ብቻ ሳይሆን አሁን መደመር ያለብህ ራሱ ያባከነው ሰዓት፣ ለምሳሌ በ screen time ወይንም በቲክቶክ 8 ሰዓት ካሳለፍክ በእንቅልፍስ ደምረው እዛ ላይ፣ በእንቅልፍ፣ ምግብ ስንበላ፣ ስናርፍ፣ ይሄን ብደማምር ከ24 ሰዓት ውስጥ ለስራ የምናውለው ጥቂት ሆኖ ታገኘዋለህ ማለት ነው። እንዳሁም ምንድን ነው የሚለው የሆነ ጥናት ምንድነው የሚያመላክተው? Internet addiction የበዙበት አገራቶች ወይንም internet addiction በ internet addiction የተጠቁ ማህበረሰብ ወጣቶቹ ላይ production የማምረት
የማምረት
ወይም creativity ያቸው እየቀነሰ ነው የሚመጣው ማለት ነው። የምርታማነት አስተሳሰብ ነው የሚባለው፣ የምርታማነት አስተሳሰብ ማለት ነው እየቀነሰ ነው የሚመጣው። አንድ ሰው creativity ው በጣም እየወረደ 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 ነው የሚመጣው ማለት ነው። So ምንድነው፣ ወዶ ሳይሆን ሁላችንም እናውቃለን ይሄ ነገር። ቲክቶክ ላይ 3 ሰዓት ውስጥ ቁጭ ብለን እከሌ ያገባች፣ እከሌ ተፋታች፣ እከሌ እከሌን ሰደበት፣ እከሌ እኮ እንደዚህ ሆነ፣ ምስቴ ጋር ያረኩት prank፣ ባሌ ጋር ያረኩት prank ብሎ ቁጭ ብሎ የሚያዳምጡ መቼም እሱ ነገር ደስተኛ አይደለም። ሱሱ ነው ወደዛ የሚጋብዘው ማለት ነው። በቃ ሱስ ስለሆነብን ነው እሱ ነገር scroll up scroll up። ምክንያቱም አብዛኛ ጊዜ ቲክቶክ ላይ إلا من رحم ربه ትናንሽ ጥሩ ጎን የለውም ማለት አይደለም። አላህ ስብሐነሁ ወተዓላ የሰጠን ትልቅ ጸጋ ነው። ይህን ጸጋ ለምርታማነት፣ ለዒልም፣ ለተለያዩ ብዙ ነገራቶች ላይ ብናውል ትልቅ ደረጃ ላይ ነው የምንደርሰው። ነገር ግን ዛሬ እሱን ነገር እየተጠቀምንበት ነው ወይ የሚለውን ነገር ነው። ምክንያቱም ወሳኢሉል ኢጅቲማዕ በዛሬው ዕለት ትልቁ ነጥብ ነው። ባልና ሚስትን አፋቷል፣ ልጅና አባትን አጣልቷል፣ ማህበረሰብ ከማህበረሰብ ጋር አጣልቷል፣ ቤተሰብን ለያይቷል። ይሄ ሁላ ምንድን ነው? በአግባቡ ያለመጠቀማችን ያመጡብን መዘዞች ነው ማለት ነው። So ስለዚህ ይሄ ነገር እንዴት ከዚህ ልንወጣ እንችላለን የሚለው በቀጣይ ነጥብ የምናነሳ ይሆናል ኡስታዝ ኢንሻአላህ።
መርሐባ። እና እንደዚህ ከሆነ በጣም አሁን እዚህ ጋር መመልከት ያለብን ነገር ምንድን ነው? Digital wellbeing ላይ ገብተን ሁሉ ነገር ተቀምጧል። አብዛኛው ሰዓታችን የት እንዳጠፋ ነው። ለምሳሌ ለቲክቶክ ስንት እንደሰጠን፣ ለዩቲዩብ ስንት እንደሰጠን፣ ለዋትሳፕ እንዲሁም ለተለያዩ ሚዲያዎች ስንት ስንት ደቂቃዎች እንደሰጠን ያስቀምጥልናል። አሁን እኛ ምንድን ነው የምናደርገው? ዑመር ረዲየላሁ አንሁ እንዳሉት حاسبوا قبل أن تحاسبوا ነው አይደል ያሉት። ራሳችሁን አሁን አስቧት፣ ተሳሰቧት፣ ነገ አላህ ስብሐነሁ ወተዓላ ፊት ቁማ ከመተሳሰቧ በፊት ይላሉ። እና አሁን እኛ ለምሳሌ ቲክቶክ ላይ 1 ሰዓት ከ23 ደቂቃ ይላል። 1 ሰዓት ከ23 ደቂቃ ምንድን ነው ያሳለፍኩት? በቀን ማለት ነው። በቀን አንድ ሰዓት ከ23 ትጠቀማለህ እያለኝ ነው። 1 ሰዓት ከ23 ደቂቃ ምንድን ነው የሰራሁበት? ኸይር ስራ ነው ያዳመጥኩበት? ዳዕዋዎችን ነው ያዳመጥኩበት? ወይስ ዘፈኖችን ነው ያዳመጥኩበት? ወይስ ፊልም ነው ያየሁበት? ይሄን ራሳችን እንተሳሰብ። ኸይር ከሆነ እንጨምርበት፣ ሸር ከሆነ ከዚህ ነገር መራቅ ይኖርብናል ማለት ነው። ዩቲዩብም ፌስቡክም እነዚህ ሁሉም እያንዳንዱን ማለት ነው። የእኛ እነዚህ ሚዲያዎች ስንጠቀም መሆን ያለበት ዲናችንን መማርና ዲናችንን ማስተማር ላይ አትኩረን መስራት ይኖርብናል ማለት ነው። መርሐባ ኢንሻአላህ። ከዛ አሁን እንግዲህ ሱስ ማለት ይሄ ከሆነ አይነቶች አሉት፣ የሱስ አይነቶች አሉ።
አይነቶች አሉት። እንዳሁም ግልጽ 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 የሆኑ አይነቶች አሉት። እሱን እስኪ ከየትኛው አይነት addicted መሆናችንን ደግሞ አሁን specific እናድርገው። ያ ማለት አሁን በሽታውን አውቀናል፣ የእሱን ታዕሪፍ አይተናል፣ መዘዞቹን ደግሞ አይተናል። Specific እናድርገውና ከዚህ ከ digital addiction ወይም problematic use of internet ከሚለው symptom ኦችንም አይተናል። ስለዚህ ምልክቶችን ካየን እስኪ አሁን ደግሞ type ካለው የእሱን type ኦች አይተን ከየትኛው type ነው እኔ addicted የሆንኩት የሚለው እናያለን ማለት ነው። ስለዚህ አንደኛውና ትልቁ የ digital addicted ወይም internet addiction type information seeking addiction የሚባለው ማለት ነው። Information seeking addiction ያ ማለት የሆነ ነገር information የማወቅ ጉጉት ከፍተኛ ሲሆን ማለት ነው። በጣም ከፍተኛ ከ normal ውጪ ሲሆን ማለት ነው። የሆነ ነገር information ለማግኘት ይሄ ነገር ደግሞ ትልቁና ወሳኙ ምንድን ነው? ፌስቡክ ነው። ያ ማለት ልክ ቁጭ እንዳልክ ፌስቡክ ታያለህ። ምንድን ነው የተባለው? ምንድን ነው የተወራው? ቁጭ ብለህ ዩቲዩብ ላይ ምንድን ነው የተነገረው? So information seeking ኣችን abnormal ከሆነ ምንድን ነው ይሄ የሚባለው? Information seeking addiction ይባላል ማለት ነው። ያ ማለት በስንት interval መካከል ነው ስልካችንን ይዘን አሁን አይተናል። ፌስቡክ information ነው የሚያሳየን። ይህንን information ለማየት ምን ያክል ነው ጉጉታችን? ከምን ያክል ሰዓት ነው መቆጠብ የምንችለው? ያ ማለት አንድ ቀን ሙሉ ፌስቡክን ሳታይ መቆየት ትችላለህ ወይ? ጥያቄ ወደ ራሳችን እንመለስ ማለት ነው። 2 ቀን መቆየት ትችላለህ ወይ? 3 ቀን መቆየት ትችላለህ ወይ? ወይ 3 ሰዓት ራሱ መቆየት አትችልም። So information seeking addiction የሚባል አለ ማለት ነው። ሁለተኛውና ማህበረሰባችን ደግሞ እየጎዳ ያለው በተለየ ይሄ ምንድን የሚባል ይሄ second world የሚባለው ማለት ነው። ልክ አፍሪካ፣ ኤዥያ እየጎዳ ያለው ምንድን ነው? ይሄ cyber sex የምንለው ማለት ነው። ያ ማለት መጥፎ ወይም አላስፈላጊ ብልሹ ፊልሞች በሱ ሱስ መያዝ ማለት ነው። ያ ማለት ክሮም ውስጥ እየገባን ጎግል ውስጥ እየገባን የተለያዩ ከስነ ምግባራችን ከ norm ኣችን ወይንም ከማህበረሰቡ ባህልና ወግ ውጭ ያፈነገጡ even ከማህበረሰቡ ሳይሆን ራሱ just general norm እና value አሉ ከሱ ያፈነገጡ ፊልሞች አሉ። በእነሱ ፊልም በመያዝ ማለት ነው። ያ ማለት አሁን ትልቁ በተለይ እኔ ወላጅን እዚህ ላይ ልመክር የምፈልገው ልጅህን ስልክ ገዝተህለት ዋይፋይ ቤት ገጥመህለት ያለምንም አይነት control ብትለቀው ልጅህ ምን ላይ ነው የሚያሳልፈው? Time ኡን ወቅቱን በምን ያክል ነው የሚወስደው? ምንን website ኦች እየጎበኘ ነው ቀኑን ሙሉ የሚውለው ቤቱ ዘግቶ ማለት ነው። ይህን ነገር አናቅም። ልጁን ቁርአን ሰተን መጽሐፍ ሰተን ሂድና ትምህርት ቤት ቅራ፣ ቁርአን ቅራ ብለን ላይ ያሉት ከኛ የሚጠበቁት ስነ ምግባር እየከለከለ ነው። ነገር ግን የተደበቀ ትልቅ መርዝ ነው ያለው፣ የተደበቀ ትልቅ በሽታ አለ ማለት ነው። እሱ ደግሞ ምንድን ነው አሁን እያወራሁት ያለው ማለት ነው። ልጁ በዚህ addiction ተይዞ ሱስ ይዞ በቃ ሌላ የሚያየው የሚሰማው ነገር የለም ማለት ነው። ምግብ ይበላል፣ ወደ class ኡ ይገባል፣ የሚያየው ሌላ ማለት ነው። ሌላ ማህበረሰብ ውስጥ ነው የገባው ማለት ነው። እሱ ከዚህ ከምታውቀው ማህበረሰብ ባህልና ወግ አፈንግጦ ሌላ ማህበረሰብ ላይ ሊመስል እየሞከረ ነው ማለት ነው። ይሄ ትልቁና ማህበረሰቡን እየገደለ እየመጣ ያለ ትልቅ በሽታ ነው ማለት ነው። አላህ ሱብሓነሁ ወተዓላ ከዚህ በሽታ ይጠብቀንና ማለት ነው።
Okay፣ እንደዚህ ከሆነ እንግዲህ በወላጆች ላይ የሚጠበቀው እያንዳንዱን ልጆቻቸውን ስልክ ሰጥተው መሸሽ ሳይሆን መገዛት ካለባቸው ለልጆች ይገዛላቸው። ነገር ግን ምን ላይ እንደሚጠቀሙ ማወቅ ይኖርባቸዋል ማለት ነው። ሁሉን ነገር አመቻችተንላቸው እነዛ ልጆች መጥፎ ላይ ከወደቁ ተጠያቂው ማን ነው የሚሆነው? መልሶ ወደኛ ይሆናል ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ኩሉኩም ራዕ ወኩሉኩም መስኡሉን አን ራዕየቲ ብሏል።
ሰለላሁ ዐለይሂ ወሰለም ኩሉኩም መስኡሉን
ሁላችሁም ጠባቂዎች ናችሁ፣ ለምትጠብቁት ደግሞ ትጠየቃላችሁ። አባት የልጁ ጠባቂ ነው፣ የቤተሰቡ ጠባቂ ነው። ስለዛ ነገር ይጠየቃል። እና እስኪ እኔ ልጠይቅህ የምፈልገው ነገር አንተ ብዙ ጊዜ ቴሌ ሰርተሃል፣ የተለያዩ ዋይፋይ ዝርጋታዎችን ዘርግተሃል እና በዚህ ጉዳይ ላይ ያጠናኸው ጥናት ካለ እንዲሁም ደግሞ ያጋጠመህ ነገር ካለ በዚህ ዙሪያ እስኪ አውሳልን አንድ ሁለት።
እሺ well እንግዲህ ያው ቅድም እንዳወራነው ነው ማህበረሰቡ ወይንም በተለይ ልጆቹ ላይ በዚህ ሁለተኛው አይነት የ addiction ላይ በጣም ተዘርፎ እናያለን ማለት ነው። በጣም በሱስ ተይዞ ሳያውቁ ወዶ ሳይሆን ተገዶ ያ ነገር search እንዲያደርጉ ወይም እንዲፈልጉ በዚህ ሁኔታ ውስጥ ብዙ ልጆች ተጎድቶ እናያለን። ስለዚህ አሁን የጠየከኝ ጥያቄ ብመጣ well እንግዲህ ለ3 ዓመት ቴሌ field operator technician ሆኜ ሰርቼ ነበረና እነዚህ የምታውቁት ዋይፋይ የሚገጥሙት ቤት ለቤት እየዞሩ ዋይፋይ ዝርጋታ ላይ የሚሰሩ ሰዎች፣ so እዛ ላይ ያጋጠመኝ ትልቁ ክስተት ምንድን ነበረ? ልጆች በተለይ ህፃን ላይ አንድ ቀን መቆየት አይችሉም። Even ህፃን ራሱ ሳይሆን ትላልቅ ሰዎች ራሱ ያለ ኢንተርኔት አንድ ቀን መቆየት አይችሉም ማለት ነው። እዛ ላይ የሚሰሩት ስራ የለም፣ የሚያንቀሳቅሱት company የለም። ትንሽ ነው በቅራት የሚቀራ ወይም በትምህርት፣ ሌላው እንዳለ በገለባ ነገር ነው ማለት ነው ጊዜው የሚጨርሰው። So አንድ ተሞክሮ ልንገራችሁ፣ እኔ ያየሁትና በጣም የደነገጥኩት በዚህ ሁለተኛ የተወሰነ ሰዎች ላይ ተሞክሮ ልሰራ ነበረ። ያ ማለት 100 ቤተሰብ ወይንም 100 ምናምን ቤተሰብ ላይ ምንድን ነው time ኣቸው ላይ የሚያሳልፉት የሚለውን ነገር ለማየት ማለት ነው። እዛ ውስጥ ያጋጠመኝ ነገር ምንድን ነው ያየሁት? ከ8 ዓመት ልጅ እስከ ቤት ልጅ ያላት እናት በዚህ በ cyber sex addiction ተይዞ አይቼዋለሁ ማለት ነው። በቲቪ ሁላ የምታይ ማለት ነው። ምንድን ነው አንድ ያጋጠመኝ 9 ዓመት 10 ዓመት እንደዛ አይነት አካባቢ ሴት ልጅ ነች። የራሷ የሆነች class አላት። የራሷ የሆነ room አለው። እዛ room ላይ ቲቪ አላቸው። ያ ቲቪው ከዋይፋይ ጋር connect ተደርጎላታል። ምንድን ነው ያየሁት? የሆነ ጊዜ ቲቪውና አዎ ቲቪ ላይ connect አድርግልኝ ብላ ጠየቀችኝ። Then connect ላረግ ስፈልግ just እዛ ውስጥ ያየሁት ነገር በጣም አይምሮዬን የነካ ነገር ነው ማለት ነው። ሳየው ወዲያውኑ እርምጃ ወሰድኩትና እኔ እንደዚህ አይነት site ኦች block የሚደረግ ወይንም system አለ። ከዛ block አረኩት። Block አረኩት በኋላ ምንድነው ልጅቷ ራሷ ጠየቀችኝ። ምንድነው ያለችኝ? ተዘጋብኝ፣ ይሄ ነገር ተዘጋ፣ ይሄ ነገር አይሰራም፣ search ሳረግ ይሄ ነገር አይመጣልኝም እና እንዲመጣልኝ አድርግልኝ። አስቡት እስኪ ያ ማለት የ9 ዓመት የ10 ዓመት ልጅ ማለት ነው።
ሙሐረማቶችን እየተመለከተች
ሙሐረማቶችን እየተመለከተች search እያደረገች በዛ ሱስ ተይዛለች። ወጣት ወጣት ልጆች በዚህ ውስጥ ተዘክፎ እናያለን። 24 ሰዓት search የሚያደርጉት ሙሐረማት የሆኑ ፊልሞች ቀኑ ሙሉ ኦንላይን ላይ ቁጭ ብሎ ሲያዩ እንመለከታለን። ይሄ ነገር ደግሞ ለአይምሮ፣ ለ mental፣ ለ physical የሚያመጡ ሰፊ የሆኑ ምን አሉ ጉዳቶች አሉ ማለት ነው። ቅድም ካወራናቸው ማለት ነው። አሁን ለምሳሌ በዚህ ጉዳይ የተጠቃ ልጅ ሂድና ቁርአንን ሒፍዝ አድርግ ብትለው በዛ ሰዓት ላይ ሊሐፍዝ ይችላል። ግን ከዛ በኋላ ከመጣ ደግሞ ምንድን ነው አይምሮ የማሰላሰል፣ በጥልቀት የመያዝ፣ በጥልቀት የመመርመር፣ ነገራቶችን save የማድረግ፣ remember የማድረግ ችሎታው ምን የሆነ ነው? Dead እየሆነ ነው ማለት ነው። ስለዚህ ማህበረሰቡ ምን እየሆነ ነው የሚመጣው? በቃ ሰው የሰው ምስል ብቻ ያለው ሰው ይበላል፣ ይጠጣል፣ ይሄዳል፣ ይናገራል። ነገር ግን ትርፍ የለውም። ከዛ ውጭ ለዲንም ትርፍ የለውም። አኽላቁም ማህበረሰብ ውስጥ አኽላቁም እየቀነሰ እየቀነሰ መጨረሻ ላይ ምን ይሆናል? ማህበረሰቡ ላይ ጠንቅ ይሆናል ማለት ነው። So ይሄን ነው ያየሁት። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም አስቀምጡልና ኩሉኩም ራዕ ወኩሉኩም መስኡሉን ዐን ረዕየቲህ። አባት በተለየ ትክክል ነው፣ ለልጅ ስልክ ይግዛ እንዳይገዛ ሳይሆን ጥቅም አለው ጥቅም የለውም አይደለም። ነገር ግን አላህ ስብሓነሁ ወተዓላ ከዚህ ከሰጠህ ኒዕማ ይጠይቀናል ማለት ነው። ከአንተ ልጅ ደግሞ አባት ከሆንክ እናት ከሆንሽ ከልጅሽ አላህ ስብሓነሁ ወተዓላ የውመል ቂያማ ይጠይቅሻል ማለት ነው። የልጅሽን ስነ ምግባር ካልተከታተልሽ ካላወቅሽ ምን ያክል ከማን ጋር ነው ጊዜ የሚያሳልፈው? ውጭ ሲወጣ physically ከማን ጋር ነው የሚያሳልፈው? ቤት ውስጥ እያለ ደግሞ mentally እና socially አሁን የምንለው ይሄ ኢንተርኔት ጋር ከነማን ጋር ነው የሚያሳልፈው? ምን አይነት ወቅት ነው ያለንበት? Danger የሆነ ወቅት ነው ማለት ነው። ብዙ ሹብሃዎች የሚለቀቅ፣ ዲን አልባዎች የበዙት፣ atheist ኦች የበዙት፣ ሸክ ውስጥ ሰውን የሚከት በጣም የበዛ፣ ስነ ምግባርን ከስነ ምግባር ጋር ስነ ምግባርን የሚዋጉ ሰዎች በዝቷል ማለት ነው። ስለዚህ ከነዚህ ጋር የሚያሳልፍ ከሆነ እነሱን ነው የሚመስለው ማለት ነው። من تجالس توارث እንደሚባለው ማለት ነው። አንተ ጊዜ ከምታሳልፍበት ሰው ጋር ነው የምትሆነው ማለት ነው። አንተ ዛሬ ከሸይኽ ጋር ከመሻይኾች ጋር የምታሳልፍ ከሆነ ዲንን እያወክ ዕልምን በጣም የተደሰትክበት ጉጉት ውስጥህ ከፍተኛ ጉጉት ይሰማሃል ማለት ነው። ከሌባ ጋር ብታሳልፍ ከሆነ ሌብነትን እየተማርክ ምን ምን አይነት የሌብነት ዘርፍ ነው ያለው፣ እንዴት ነው የሚሰረቀው እየተማርክ ነው የሚመጣው ማለት ነው። ስለዚህ ልጅህ ደግሞ ቤት ውስጥ ቁጭ ብሎ socially በ social ማህበረሰብ ውስጥ ከሌባ ጋር ቢያሳልፍ ሌባ ነው የሚሆነው መጨረሻ ላይ። ከስነ ምግባር ግድፈትን ከሚያስተምሩ website ኦች ጋር ቢያሳልፍ እሱን ለመሆን ነው የሚመስለው። ስለዚህ ያ ነገር እንደ አባት ልጁን ቀድመህ መገኘት አለብን። ልጆች ቀድመን መገኘት፣ የምንዘጋባቸው website ኦች፣ የምንፈቅድላቸው website ኦች፣ የምንፈቅድላቸው የ game አይነቶች ልንሐድድ ይገባል ማለት ነው። Specific ልናደርግ ይገባል። ስለዚህ type ኦችን አልጨረስንም። ሶስተኛው የኢንተርኔት addiction type ደግሞ ምንድን ነው? ይሄ gaming ነው ማለት ነው። በ game addicted የመሆን ማለት ነው። በተለይ ይሄ ህጻናቶች በአሁኑ ሰዓት ብዙ መዘዝ የመጣባቸው ያለው የ game addiction ነው ማለት ነው። Online game addiction የ6 ዓመት ልጅ፣ የ4 ዓመት ልጅ፣ የ7 ዓመት ልጅ በ game ሱስ ጡዞ እናያለን ማለት ነው። Even ሁላ እንቅልፍ ውስጥ እያሉ game ኡን ሲተገብሩ እናያለን ማለት ነው። So gaming ደግሞ ትልቁ የኢንተርኔት addiction type ነው ማለት ነው። ሌላኛው net compulsion የምንለው ማለት ነው። ያ ማለት ብዙ ሰፊ የሆነ ሰዓት screen ላይ የማሳለፍ፣ በንግድም ይሁን በስራም ይሁን በሌሎችም ነገር ላይ ይሁን ጊዜ ማሳለፍ ማለት ነው። በተለይ ከዚህ ጋር ከ net compulsion ጋር በጣም addicted ነን ብለን አሁን ማስበው እነዚህ 1xBet የሚባሉት ማለት ነው። ልክ ቁማር game ላይ ያሉት፣ ኦንላይን ላይ ያሉት ቁማሮች ማለት ነው። ብዙ የተለያዩ ቁማሮች አሉ። በተለይ ይሄ ነገር ሙስሊም ማህበረሰቡ ሊገነዘበው ይገባል ማለት ነው። አላህ ስብሓነሁ ወተዓላ በቁርአኑ ገልጾልናል ማለት ነው። ምንድነው ቁማር ሐራም እንደሆነ። ስለዚህ ቁማር ኦንላይን ቁማርም ቁማር ነው ማለት ነው። ኢንተርኔት ላይ ያለውን ቁማርም ቁማር ነው ማለት ነው። ስለዚህ ከዛ ቁማር መጠንቀቅ ይኖርብናል ማለት ነው። ስለዚህ እነዚህን ይመስላሉ ኡስታዝ።
መርሐባ። ከዚህ የምንረዳው አሁን ለምሳሌ ሁለተኛው ነጥብ ላይ በጣም አደጋ ያለው በልጆቻችን ላይ በማህበረሰቡ ላይ በጣም አደጋ ያለው ችግር ነው የተወሳው። እሱም ደግሞ እነዚህ ሐራም የሆኑ አላስፈላጊ ነገራቶችን መመልከት ነው። ይሄ ብዙ ሰዎች ተጠምደውበት እናያለን። አላህ ስብሐነሁ ወተዓላ ከዛ ነገር ሰዎቹንም እኛንም ይጠብቀን እና እነዚህን ነገራቶች አሁን መዝጋት የሚቻልበት ሁኔታ አለ ወይ? አሁን ለምሳሌ ከአንተ ከንግግርህ እንደተረዳሁት እነዚህ ነገራቶች መዝጋት እንደሚቻሉ ነው። አንተ block እያደረግህ ስትሰራ እንደነበረ ነው የተገነዘብኩት። እና አሁን አባቶች ቴሌ ዋይፋይ በሚያስገጥሙ ሰዓት የሚገጥሙላቸውን ሰዎች እነዚህን ነገራቶች ማዘጋት ይችላሉ ወይ? ወይንም ደግሞ እነሱ ካልገጠሙላቸው እኛ በራሳችን እንዴት መግጠም እንችላለን? እስኪ ስለዚህ ትንሽ እንትን ብትለን።
እሺ ወል እንግዲህ ኢንሻአላህ ኩሉ ዳይን ለሁ ደዋ እንደሚባለው ሁሉም በሽታ መድኃኒት አለው ማለት ነው። አሁን ትልቁ ይሄንን ነጥቦች internet addiction type ኡን፣ አይነቱን፣ መዘዙን ልናብራራበት ትልቁ የፈለግነው ነገር ለወላጆች ምን ያክል አደጋ ልጆቻቸው ላይ እንዳለ የማስረዳት ነው ማለት ነው። ይህን ከተገነዘቡ በኋላ፣ ይህን አደጋ እንዳለ ካወቁ በኋላ ምን አይነት መፍትሄዎች አሉ? ምን አይነት መፍትሄዎች አሉ? ልክ ቴክኖሎጂ ያመጣው ጉዳት ወይም ቴክኖሎጂ ያመጣው effect ቴክኖሎጂ ራሱ ይፈተዋል ማለት ነው። ቴክኖሎጂ ራሱ ይፈተዋል ማለት ነው። ስለዚህ እንደ መፍትሄ የምናስቀምጣቸው ነገራቶች አንደኛ በደረጃ ደረጃ ነው የምናደርጋቸው። አንደኛ መጀመሪያ ጊዜ እነዚህ ላጠቃልለውና internet addiction ወይንም digital addiction ማስቀረት ይቻላል? Yes፣ ማስቀረት ይቻላል። ከዚህ ሱስ መውጣት ይቻላል? Yes፣ መውጣት ይቻላል። እንዴት ነው የምንወጣው የሚለው ማለት ነው። አንደኛ ከዚህ ልንወጣበት የምንችለው አጠቃቀማችንን control ማድረግ፣ አጠቃቀማችንን ምን ማድረግ? Control ማድረግ ማለት ነው። ያ ማለት የ smart screen አጠቃቀማችንን control ማድረግ፣ ልክ ቅድም እንደነገርኳችሁ parental control የሚል አለ። Digital wellbeing እና parental control ካወክ በኋላ፣ የምታሳልፍበት application ኖች ለይተህ ካወክ በኋላ እነዛን application ኖች timer ልናደርግ ይገባናል ማለት ነው። Timing ለምሳሌ በቀን ፌስቡክ ሌላ ጊዜ 10 ሰዓት ወይም 8 ሰዓት የምትጠቀም ከሆነ 1 ሰዓት ማድረግ፣ ወይንም 2 ሰዓት 3 ሰዓት በቀን የምትጠቀም ከሆነ 1 ሰዓት ወደ 1 ሰዓት ማስጠጋት፣ ከዛ ከአንድ ሰዓት በኋላ timer ኡ እንዲነግረህ ማድረግ ማለት ነው። Screen time መቀነስ እንችላለን በዚህ ጉዳይ። So ትልቁና ዋነኛው ግን ምንድን ነው? ለሁለት እንከፍለዋለን ማለት ነው። አንደኛ ዋይፋይ ያላቸው ሰዎች፣ ዋይፋይ ቤት ውስጥ የገጠሙ ሰዎች ልጆቻቸውን control ማድረግ ይችላሉ። Yes፣ ማድረግ ይችላሉ። ምንድን የሚባል ነው ያዘጋጀው ቴክኖሎጂ? Parental control የሚባል system ወይም platform አለ ማለት ነው። ያ parental control ምን ይፈቅድልናል? አንደኛ የሚጠቀሙበት ሰዓት ገደብ እንዲኖረው ማድረግ እንችላለን ማለት ነው። ያ ማለት ከዚህ እስከዚህ time የልጄ ስልክ ይጠቀም ኢንተርኔቱን ማለት ነው። ቁርአን ሲቀር ሲያጠና በሱ ስልክ ብቻ እንዳይሰራ ማድረግ መቻል፣
Okay፣ የሌሎቹ እየሰራ ማለት ነው።
የሌሎቹ እየሰራ ማለት ነው። የትላልቅ ሰዎች ስልክ እየሰራ የልጁን ብቻ timing ኡ ምን ማድረግ፣ ለምሳሌ ሰኞ ቀን ጠዋት እስከ ማታ እንዳይሰራ ማድረግ ትችላለህ። Plus ደግሞ ሌላ ምን ማድረግ ትችላለህ? ከምሽቱ 2 ሰዓት በኋላ እንዳይሰራ for all family ማለት ነው። እናትየውም አባትየውም እንዳይጠቀም፣ አባቱ ራሱ እንደ administrator ሆኖ እዛ ያሉ ቤት 2 ሰዓት ሲደርስ ዋይፋዩ እንዳይሰራ ማለት ነው። ሳይጠፋ እንዳይሰራ ማድረግ ይችላል። ሁለተኛው ማድረግ የሚችለው ወላጅ ደግሞ የሚጎበኛቸው website ኦች፣ ልጆቹ የሚጎበኙት website ኦች fixed ማድረግ ማለት ነው። ያ ማለት ወደ ባለጌ website ኦች search እንዳያደርግ ወይንም ከስነ ምግባር ያፈነገጡ website ኦች ልጁ በጭራሽ ቢፈልግ ራሱ እንዳይጠቀም ማድረግ ይቻላል ማለት ነው። እዛ ላይ website block ማድረግ ይችላል። ወይንም የተወሰኑ website ኦችን መፍቀድ፣ ለምሳሌ ልጄ እቺ website ብቻ እንዲሰራለት ሌላኛው black list ውስጥ እንዲገባ ማለት ነው። ይህን ማድረግ ይችላል። Plus ደግሞ ልጆች game ያወርዳሉ። እነዛን game ኦች fixed ማድረግ፣ አንተ የፈቀድክላቸው game ኦች ብቻ እንዲጫወቱ፣ ሊያወርዱም ከፈለጉ እንዳያወርዱ ማድረግ በ parental control እንችላለን ማለት ነው።
እነዚህን አሁን እንደዚህ በወሬ ብቻ የሚገባው በቀላሉ ሊገባው ይችላል። አብዛኞቻችን ግን ከወሬ ይልቅ እያየን ሲሆን ነው የተሻለ የሚሆነው። እና እነዚህን ነገራቶች ከተመቸ እስኪ ፕሮግራም አዘጋጅተን በስልክ እንዴት መዝጋት እንዳለብን፣ እንዴት WiFi ዮችን block ማድረግ፣ የሚያስጠሉ ወይም የባለጌ site ኦችን እንዴት መዝጋት እንዳለብን፣ ወይንም ደግሞ ልጆቻችን የሚጠቀሟትን website ኦች ብቻ ነጥለን ፈቅደን ሌላውን የምንዘጋበትን ሁኔታ በእንትን መልኩ ብናየውስ፣ እንደዚህ እንደ tutorial አድርገን በቪዲዮ መልኩ አዘጋጅተን ብናቀርበው ይህንን እንዴት ታየዋለህ?
ጥሩ ጥሩ፣ well እንግዲህ ኢንሻአላህ ይህንን በክፍል በክፍል አድርገን እናቀርባለን። ያ ማለት broadband ላይ parental control እንዴት እንጠቀማለን የሚል ማለት ነው። በዋይፋይ የምንጠቀመው ኢንተርኔት ወይም ዋይፋይ እንዴት parental control platform ሰርተን apply ማድረግ እንችላለን የሚል practically የምናየው ይሆናል። ሁለተኛው ነገር ደግሞ እንዲሁ ኢንተርኔት data ን ስንጠቀም የልጆቹን እንዴት control ማድረግ እንችላለን የሚል የራሱ የሆነ parental control application አለች። እሱ ደግሞ እንዴት ይሰራል የሚለውን part እናደርጋለን። ሌላኛው ነገር ደግሞ እኛ የያዝነው በትላልቅ ሰዎች ስልካችንን እንዴት control ማድረግ እንችላለን የሚለው ማለት ነው። Average ኣችንን አይተን ቅድም ያልኩ average አለ፣ daily average እና weekly average ኣችን እንዴት መቀነስ እንችላለን የሚል practically የምናየው ይሆናል በቀጣይ ክፍሎች።
እንደዛ ከሆነ በጣም ነገራቶች ይቀላሉ ማለት ነው። ምክንያቱም አሁን አንዳንድ አባቶች፣ አንዳንድ ወላጆች ምን ያደርጋሉ? ልጆቻቸው ዱርዬ የሆነ ሰው ጋር ወይንም ባለጌ የሆነ ሰው ጋር እንዳይሄድ እቤት ዘግተውት ያስቀምጡታል ማለት ነው።
ትክክል።
ከዛ ምንድን ነው የሚፈጠረው? ልጁ ቤት ቁጭ ብሎ ምናምን ሲደብረው እስኪ ጊዜ ማሳለፊያ ተብሎ ዋይፋይ ይገባለታል እና አልሸሹም ዞር አሉ ነው ማለት ነው።
ይገባለታል።
በዚህ ከባለጌዎች ሲጠብቁት እሱ በዚህ በኢንተርኔት አገኛቸው ማለት ነው።
አገኛቸው ማለት ነው።
እና ይህንን የምናስቀርበት ሁኔታ ካለ ኃላፊነታችንን ልንወጣ እንችላለን ማለት ነው። ለምሳሌ አባት ልጁን መቆጣጠር፣ አሁን እንግዲህ አንተ እንዳልከኝ ከሆነ የተለያዩ method ኦችን ወይንም የተለያዩ አካሄዶችን ተጠቅመን የልጆቻችንን ስልክ ዋይፋያቸውን ቤት መጥፎ ነገር እንዳይሰራላቸው። ምክንያቱም አባት ብዙ ጊዜ ውጭ ነው የሚያሳልፈው። ከስንት ሰዓት በቃ ወደ ማታ ነው አብዛኛው አባት የሚገባው ማለት ነው። ቀን ምን ሲሰራ እንደዋለ አያውቅም። እንግዲህ እንደዛ ከሆነ ይህንን ነገር መገደብ ከቻለ፣ አንዳንድ አባት ደግሞ ዋይፋይ ሲያስገቡ ለልጆቻቸው ሳይሆን ለራሳቸው የሚያስገቡበት ሰዓት አለ። ማለትም እነሱ የራሳቸው ኦንላይን ስራ ይኖራቸዋል።
ትክክል። ለስራ
በዚህን ጊዜ እንግዲህ ዋይፋዩን ይዞት ስራ ቦታ አይሄዱም፣ እዛው ጥሎት ነው የሚሄዱት። ልጆች መጥፎ ነገር ሲጠቀሙበት ይውላሉ። ይሄ ከሆነ አባቱ ምን ያደርጋል ማለት ነው? አሁን ከአንተ እንደተረዳሁት ሰዓቱን ይገድበዋል ማለት ነው። ዋይፋዩ ቢያንስ እሱ ጠዋት 2 ሰዓት ወጥቶ ማታ 11 ሰዓት የሚገባ ከሆነ በዚህ ሰዓት እንዳይሰራ መዝጋት ይችላል ማለት ነው።
ይችላል።
ይሄ በጣም ቀላል ነገር ነው። አላህ ስብሓነሁ ወተዓላ ያግዘን።
ኢንሻአላህ።